አሁን ያለንበት የህይወት status ነጋችንን ሊወስን አይችልም። ምናልባት ጽዳት ሰራተኛ፣ ጥበቃ፣ ተላላኪ፣ ሌላም አይነት የስራ field ላይ ልትሆኑ ትችላላችሁ። ያ ማለት የእናንተ መለኪያ አይደለም። ሰዎች እናንተን ሊያዩአችሁ ሊለኳችሁ የሚገባው በምትሰሩት ስራ ወይም ባላችሁበት የህይወት status ሳይሆን በሰውነታችሁ ነው። ከዚያ ባሻገር ራሳችንን ልንለካ የሚገባው ሰዎች እኛን በሚሉበትና በሚያዩበት መነጽር ሳይሆን እግዚአብሔር በሕይወታችን ላይ ባለው ዓላማ ላይ ነው። ዮሴፍ በአንድ ወቅት ላይ ህልም ያለው ሰው፣ ነገር ግን ከህልሙ የተነሳ በወንድሞቹ የተጠላ፣ የእርሱ ጉዳይ እንዲያከትም ፈልገው ጉድጓድ ውስጥ የጣሉት፣ በኋላም በአንድ ወንድሙ ርኅራሄ ምክንያት በባርነት እንዲሸጥና ፈጽሞ በዓይናቸው እንዳያዩት አርቀው የሸጡት ሰው ነው። ነገር ግን ዮሴፍ መጨረሻው ወንድሞቹ ያዩለት የተመኙለት ሕይወት ሳይሆን እግዚአብሔር የሰጠው ህልም ነበር ፍጻሜው። ዛሬም ላይ ዛሬ ያለንበት የትኛውም situation ማለፊያችን እንጂ መኖሪያችን አይደለም። ስለዚህ በየትኛውም ሁኔታ ውስጥ እንሁን፣ ትናንትና አያልፍም ያላችሁት ነገር በሕይወታችሁ አልፎ እንዳያችሁት ዛሬም ያላችሁበት ነገር የሚያልፍ ነው። ስለዚህ ራዕያችንን እንጂ አሁን ያለንበትን ሁኔታ የሕይወታችን መለኪያ አድርገን አንቁጠር። ምን እያያችሁ ነው? እግዚአብሔር ምን ብሏችኋል? በሕይወታችሁ ውስጥ ምን አይነት ህልም አለ? የእናንተ ፍጻሜ ህልማችሁ ነው። ስለዚህ ህልማችሁ ጋር በመድረስ ሂደት ውስጥ የተለያየ አይነት challenge ውስጥ ልታልፉ ትችላላችሁ። ቢሆንም ግን ሁልጊዜ ሰዎች ከሚሉት ሁኔታ ከሚለው ባሻገር ወደፊት ለመገስገስ ሞተራችን ህልማችን ነው። ሁልጊዜም ደስ ሲላችሁ፣ ደስ ሳይላችሁ፣ ስትታመሙ፣ ጤና ስትሆኑ፣ ተስፋ ስትቆርጡ፣ ሰዎች ያልሆነ ነገር ሲናገሩባችሁ፣ የሌላችሁን ስም ሲሰጧችሁ የነሱን ጫጫታ ሳይሆን ህልማችሁን ተመልከቱ። ህልማችሁ በመንገዳችሁ ላይ በትራካችሁ ላይ እንድታጠበጥቡ ጉልበታችሁ ወይም የሚገፈትር ሞተራችሁ ነው። ህልምህ ላይ አጠብጥብ፣ ህልምሽ ላይ አጠብጥቢ። ዓይንህን ከህልምህ ላይ አታንሳ። ባነሳ ጊዜ ጉልበት ታጣለህ። ስለዚህ ትኩረታችን ሁኔታና ሰው የሚለን ላይ ሳይሆን ህልማችን ላይ ይሁን። መልካም ቀን።